ሆይ ቶሎ ና።
የእኔንና የብዙ ሰዎችን መንፈሳዊ ሕይወት በተመለከተ ዑደቱን ስመለከተው ከባርነት ወደ መንፈሳዊ እምነት፣ ከመንፈሳዊ እምነት ወደ ታላቅ ድፍረት፣ ከታላቅ ድፍረት ወደ ታላቅ ነጻነት፣ ከነጻነት ወደ ራስ ወዳድነት፣ ከራስ ወዳድነት ወደ ግዴለሽነት፣ ከግዴለሽነት ወደ ዳግም ባርነት ይመስለኛል ዝም ብዬ ሳስበው። ያኔ በዓለም በጨለማ ባለማመንና በዚህ ዓለም ስርዓት ተይዤ በነበርኩበት ሁኔታ ውስጥ የነበረውን ባርነት አንድ ወቅትና አንድ ጊዜ ደጋግ በሆኑ የወንጌል እውነት በበራላቸው ወንድሞቼና እህቶቼ በኩል በተነገረኝ የክርስትና ሕይወት ተላቅቄ ከባርነት ነፃ ወጥቼ ድንቅ ወደ ሆነው በመገረምና በመደነቅ ወደ ተሞላው ዋጋ ወደማያስከፍለው እንዲሁ በነፃ ወደ ቀረበው የህይወት አይነት መጣሁኝ ብዬ ስናገር እናንተም እኔ እያላችሁ እንድሰሙና ከዛ እኛ ብለን ፕሮግራማችን መልእክታችንን እንድንሰበስበው ፈልጋለሁኝ። እና ያ በእንባ በልዩ ፍቅርና ደግነት የተጀመረ መንፈሳዊ እምነት ከድቅድቅ ጨለማ ወደሚደነቅ ብርሃን እንደሚል መጽሐፍ ቅዱስ፣ ያ በሚደነቅ ብርሃን ውስጥ በሁል ጊዜ ደግነት፣ ሐሴት፣ የበዛ ሰላም፣ የበዛ ፍስሐ፣ እጅግ በጣም ታላቅ የሆነ ተስፋ ለዚች ዓለም ብቻ ሳይሆን ለሚቀጥለውም ዓለም የሚሆን የደስታ ስንቅ ያለው መንፈሳዊ ሕይወት ውስጥ ገባሁኝ። አንድ ወቅት ከዓመታት በፊት በጨለማ ነበርኩ፣ በስራት ነበርኩኝ፣ በባርነት ነበርኩኝ፣ በዚህ ዓለም ገዢ ስርዓት ውስጥ ነበርኩኝ። በዛ እተዳደር ነበረ። በዛን ጊዜ በተስፋ መቁረጥ፣ በዛን ጊዜ በክፉ ምሬት፣ እንደዚሁም ደግሞ ከሞት በኋላ የህይወት ተስፋ የሌለው አይነት ምስኪን ሰው ነበርኩኝ። በዛን ጊዜ የሚንቀሳቀስ ሙት ነበርኩ። በዛን ጊዜ ህይወት የሌለው ከእግዚአብሔር የተለየሁ ሰው ነበርኩኝ። እና በወንድሞች በኩል በስብከት ሞኝነት ማለት ነው፣ እምነት ከመስማት ስለሆነ በተነገረኝ እውነት ክርስቶስን ስቀበል የዛን ጊዜ እስራቴ ተቆረጠ፣ ጨለማዬ በራ፣ የተከደነብኝ መቃብር ተከፍቶ በደረቁት አጥንቶቼ ላይ ህይወትን ዘርቶባቸው ከአብ ጋር በልጁ በክርስቶስ ኢየሱስ በኩል መንፈሴ እንደገና ታድሶ አዲስን ህይወት አገኘሁኝ። ያኔ ልጅ ነበርኩኝ። ያኔ ጠዋት ነበር። ያኔ ማለዳ ነበረ። ያኔ ወደ ልቤ የገባው በትንሿ ልቤ ውስጥ የፈሰሰው የክርስቶስ እውነትና ፍቅር ልዩ እንደነበረ በኖርኩባቸው የመቆም፣ የመውደቅ፣ የመነሳት፣ የመድከምና የመበርታት ዓመታቶች ውስጥ እንኳን ያንን ፍቅር የሚተካ ምንም አይነት ሌላ ሰዋዊ ፍቅር ወይም ደግሞ ከቁሳቁስ ያገኘኋቸው ተኪ ነገሮች የሉም። አንዳንድ ጊዜ ሲያቅተኝ፣ ሲደክመኝ፣ አንዳንድ ጊዜ ስነሳ፣ ስወድቅ በድንግዝግዝ ባለ ሁኔታ ውስጥ ልለፍ እንጂ በድንግዝግዝ በሆነ ነገር ውስጥም የዛ የልጅነቴ ፍቅር ውበቱ ይታየኛል። ምክንያቱም አሁንም ሕያው ሆኖ በውስጤ ስላለ እና ያኔ የነበረውን ባርነት፣ ያኔ የነበረውን ጨለማ፣ ያኔ የነበረውን ጉስቁልና በልጁ በክርስቶስ ኢየሱስ በኩል ገፎ ልጁ ካደረገኝ በኋላ ከአብ ጋር የመሰረትነው ፍቅርና ወዳጅነት እንዲህ በቀላሉ የሚወራ አይደለም። ወረት የሌለበት፣ መሰልቸት የሌለበት፣ ግዴለሽነት የሌለበት፣ በጣም ታላቅ የሆነ ፍርሃት የነበረበት፣ እግዚአብሔርን ብቻ መፍራት የሞላበት ልዩ የሆነ የመጀመሪያ ፍቅር ከአብ ጋር በልጁ በክርስቶስ ኢየሱስ በኩል ነበረኝ፣ ነበረክ፣ ነበረሽ፣ ነበረን ሁላችንም። ከዛ ባርነት ወደሚያስደንቅ ነፃነትና ወደሚያስደንቅ የመንፈሳዊ እምነት በኩል ከመጣው ከተወሰኑ ዓመታት በኋላ ምን እንደሆነ የቱጋ እንደጀመርኩት የማላቀው፣ የቱጋ ህይወቴ experience እያደረግኩት እንደሆነ የማላቀው አይነት ድፍረት በህይወቴ መድፈር ሲሰማኝ ግን አውቃለሁኝ። በአንድ ጊዜ ሳይሆን ቀስ እያልኩ የደረስኩባቸው ውድቀቶች ያስታውሱኛል፣ እነዛን ጊዜያቶች ማለት ነው። እኔን ያስታውሱኛል፣ አንተን ያስታውሱሃል፣ አንቺንም ያስታውስሻል፣ ሁላችንንም ያስታውሰናል። ከባርነት ወደ መንፈሳዊ አርነት መጣን። እንደነገርኳችሁ በባርነት በነበርን ጊዜ እንቅልፍ አልነበረንም፣ በልተን አንጠግብም ነበረ፣ ለብሰን አያምርብንም ነበረ፣ ጠጥተን አንረካም ነበረ። ያንን የባርነት ህይወት በልጁ በኩል ነፃ ካወጣን በኋላ ሳንበላ እየጠገብን፣ ሳንጠጣ እየረካን፣ ሳንለብስ እያማረብን አስደናቂ የሆነ የህይወት ለውጥ ውስጥ ገባን። ያንን ለውጥ በህይወታችን ያረጋገጠልን ማንም አይደለም። የቤተ ክርስቲያን አቅርቦት አይደለም። የኢኮኖሚ ለውጥ አይደለም። የሀገር ለውጥ አይደለም። ያገኘነው አዲስ ነገር አልነበረም። በልባችን የፈሰሰ፣ በትንሹ ልባችን ውስጥ የገባ የክርስቶስ ፍቅር መስቀሉን ብቻ አይቼ ጀምሬው ስለነበረ፣ መስቀሉ ላይ ያለውን ጌታ ብቻ አይቼው ጀምሬ ስለነበረ፣ የሞተልኝን ጌታ ፍቅር ጠዋትና ማታ መስማት ጀምሬ ስለነበረ ለእኔ ቤተ ክርስቲያን መምጣት 12 ሰዓት ይረፍድብኛል። ጠዋት 1 ሰዓት መምጣት ይረፍድብኛል። እንዳሁኑ ጊዜ ግዴለሽ ስልቹ ሳልሆን፣ እንዳሁኑ ጊዜ አይነት የህይወት ስርዓት ውስጥ ሳልገባ በፊት ለኔ ማለዳ 12 ሰዓት መምጣት ይረፍድብኛል። እሱ ብቻ አይደለም፣ መድረኩ ላይ የቆመው ሰው ማንም ይሁን ጉዳይ አልነበረም። ጌታ ያወራኛል። ጎበዝ ይቁም፣ ደካማ ይቁም፣ የተማረ ይቁም፣ ያልተማረ ይቁም፣ ተናጋሪ ይቁም፣ የማይናገር ይቁም፣ አሮጊት ትቁም፣ ሽማግሌ ይቁም፣ ወጣት ይቁም፣ ጉዳይ አልነበረም። ከመንፈስ ቅዱስ ጋር በጣም ብርቱ የሆነ የፍቅር ህይወት ውስጥ ስለነበርኩኝ ያወራኛል፣ ይናገረኛል። ሰዓቱ ደግሞ ያጥረኛል። ቶሎ ነው የሚያጥረኝ። 6 ሰዓት 7 ሰዓት ተቀምጬ ቶሎ ነው የሚያጥረኝ። እንዳሁኑ ጊዜ የ30 ደቂቃ ስብከት የ3 ሰዓት ስብከት ሳይመስለኝ በፊት ማለት ነው። እንዳሁኑ ጊዜ ነገር ለመቀበል ፊት ሳላማርጥ በፊት ማለት ነው። እንዳሁኑ ጊዜ የሆነ ቦታ ለመሄድ ምርጫ ሳልቆጥር በፊት ማለት ነው። እና ያኔ ከባርነት ወደ መንፈሳዊ እምነት መጣሁኝ። የተወሰነ ጊዜ ግን ስቆይ፣ ከአገልጋዮች ጋር ስተዋወቅ፣ የቤተ ክርስቲያንን መውጫና መግቢያ ሳውቅ፣ የአንዳንድ ክርስቲያኖችን weakness and strengths እያወቅኩኝ ስመጣ፣ በሚመለከቱኝም በማይመለከቱኝም ጉዳዮች መግባት ስጀምር እና መጀመሪያ ላይ የተቀበልኩት በልቤ ትኩስ ሆኖ ይፍለቀለቅ የነበረ የጋለ የነበረው ፍቅሩ እየደበዘዘ እየደበዘዘ እንዴት እንደሆነ ብቻ በማላቀው ሁኔታ ድፍረት የሞላበትን ህይወት መንቀሳቀስ እንደጀመርኩኝ ትዝ ይለኛል። የህይወቴን ግራፍ ከባርነት ወደ መንፈሳዊ እምነት፣ ከመንፈሳዊ እምነት ወደ ታላቅ ድፍረት፣ እግዚአብሔርን ወደ መድፈር፣ ወንዶችን፣ ሴቶችን፣ አባቶችን፣ እናቶችን ወደ መድፈር አይነት፣ ንግግሬ በድፍረት የተሞላ፣ እንቅስቃሴ በድፍረት የተሞላ፣ ማን ምን ያመጣል የሚል አይነት የድፍረት ህይወት experience ሳደርግ ይሰማኛል። እኔ የሚሰማኝን ስሜት 100% አንተም አንቺም እንደሚሰማሽ 100% እርግጠኛ ነኝ። አሁን በድፍረት የምንኖረውን ክርስትና ያኔ ስንጀምረው እንዲህ አልነበረም። አሁን በድፍረት የምናያቸው ወንድሞቻችንን ያኔ የመጀመሪያ ጊዜ ወንጌል ሰምተን እጆቻችንን ስናነሳ እናያቸው እናናግራቸው የነበረው በእንደዚህ አይነት ድፍረት አልነበረም። የዛን ጊዜ ከባርነት ወደ መንፈሳዊ እምነት ስመጣ እግዚአብሔር ለዮናታን ያስፈልገዋል ብዬ ነበር የመጣሁትኝ። ትንሽ ስቆይ፣ መዝሙር ስለምድ፣ መድረክ መቆም ስለምድ፣ mic መያዝ ስለምድ፣ ከአገልጋዮች ጋር መውጣት መግባትና መብላት ስለምድ፣ ስጀምረው እግዚአብሔር ለዮናታን ያስፈልገዋል ብዬ የጀመርኩትን እውነት ቀይሬ ዮናታን ለእግዚአብሔር ያስፈልገዋል ወደሚል አይነት ድፍረት፣ ቤተ ክርስቲያን ዮናታን ያስፈልጋታል ወደሚል አይነት ድፍረት፣ ሌሎችም ያለኔ ማንም ሰው ሊቀጥል አይችልም። I am somebody። ስጀምር nobody ብዬ ስቀጥልና ስከርም ግን መግቢያና መውጫውን ሳውቅ I am somebody ወደሚል አይነት ድፍረት፣ ከዛ ድፍረት በልብ እልከኝነትና ትዕቢት የሚቀጥል አይነት ህይወት ስለነበረ ያንን ድፍረት ደግሞ በተለያየ አይነት ክንብንቦሽ ዘግቼው እግዚአብሔር አንድ ቀን ክንብንቦሹን እንደሚገፈው ረስቼ የገፈፈው ለቀን ደግሞ እስከ አፍንጫዬ ድረስ የተከማቸ ርኩሰት እንዳለ እሱንም ዘንግቼ አይነት ማለት ነው። በዚህ ዓመት የኪሳራ ህይወት መኖር አልፈልግም። በዚህ ዓመት የመጀመሪያውን አይነት ቅድም እንደነገርኳችሁ ሳምሶንን በኤሽታኦል ሸለቆ ያነቃቃው ነበር እንደሚል በዚህ ዓመት የጣልኩትን የመዝሙር ደብተር ማንሳት እፈልጋለሁ። በዚህ ዓመት በጣም ብዙ miss ያረኳቸውን በቤቱ እንድኖር ያደረገኝን ህልውና እንደገና እንዲሰማኝ እንዲሸተኝ እፈልጋለሁ። የእግዚአብሔር መንፈስ እንዲያነቃቃኝ እፈልጋለሁ። በዚህ ዓመት በጌታ ፊት ያለኝ አንድ ሰዓት አንድ ደቂቃ እስኪመስለኝ ድረስ ሰዓቶች በፊቱ እንዲያጥሩኝ እፈልጋለሁ። በዚህ ዓመት ከግርግር መውጣት እፈልጋለሁ። በዚህ ዓመት ካደከመኝ ነገር መፋታት እፈልጋለሁ። የሚያነቃቃ የእግዚአብሔር መንፈስ እንደገና እንደገና እንዲያነቃቃኝ እፈልጋለሁ። እኔ ለእግዚአብሔር አላስፈልገውም፣ እሱ ግን ለእኔ ያስፈልገኛል። እስትንፋሴ ነው፣ ህይወቴ ነው፣ አቅሜ ነው፣ ብርታቴ ነው። ያለ እኔ መኖር ይችላል፣ ያለ እሱ ግን መኖር አልችልም።
ያለሱ እኔ ታሪክ ያለኝ ሰው አይደለሁኝም። የተጻፈ ታሪክ ካለኝ እሱ በራሱ በደሙ የጻፈው ካልሆነ በስተቀር እኔ በላቤ የጻፍኩት አንድም ታሪክ የለኝም። ያስፈልገኛል። ለዚህ ነው በዚህ ዓመት የኪሳራ ህይወት መኖር አልፈልግም ብዬ ስል፣ በዚህ ዓመት ከሱ የተለየ ህይወት፣ ከሱ የተላለፈ ህይወት መኖር አልፈልግም ብዬ ስል አላስፈልገውም። ያስፈልገኛል። ያስፈልገኛል። ለመቆሜ ያስፈልገኛል። ለመውጣት ለመግባቴ ያስፈልገኛል። ለመልበሴ ያስፈልገኛል። ለእያንዳንዱ እስትንፋሴ ያስፈልገኛል። ዮናታን ለእግዚአብሔር አያስፈልገውም። ያኔ ስጀምር እግዚአብሔር ለዮናታን ያስፈልገዋል ብዬ እንደጀመርኩ ማለት ነው። መነሻዬን ላይ እግዚአብሔር ያስፈልገኛል ብዬ እንደጀመርኩ ማለት ነው። ወዴት ልሂድ ብዬ ነፍሴ ስትቅበዘበዝ፣ ማረፊያ አጥቼ በምድረ በዳ ስንከራተት፣ ሰዎች ለጓደኝነት እኔን በማይመርጡበት በዛ season ጠርቶ ወደ ህይወት ምንጭ አምጥቶኝ፣ አጠገቤ ያለውን የህይወት ውሃ ምንጭ ማየት ተስኖኝ ሞቴን ስጠብቅ አይኖቼን ከፍቶ የህይወት ውሃ ምንጭ ሰጥቶኝ ታሪኬን ያስቀጠለውን እሱን ያስፈልገኛል፣ እፈልገዋለሁኝ። ያስፈልገኛል፣ ያስፈልገኛል። እንደነገርኳችሁ ከባርነት ወደ መንፈሳዊ እምነት፣ ከመንፈሳዊ እምነት ወደ ታላቅ ድፍረት፣ ከታላቅ ድፍረት፣ በዛ ታላቅ ድፍረት ውስጥ ብዙ ላነሳላችሁ የምችላቸው ነገሮች አሉኝ። እኔም እናንተም፣ አንቺም አንተም፣ እኛም ሁላችን ማለት ነው። ታላቅ ድፍረት፣ ኃጢአት ለመስራት መድፈር፣ የእግዚአብሔር ያልሆነውን ነገር ለመንካት መድፈር፣ መድረክ ላይ ለመቆም መድፈር፣ ለመውጣት ለመግባት መድፈር፣ የትኛውንም ነገር ለማድረግ መድፈር፣ አለመፍራት፣ ሰውንም አለማፈር፣ እግዚአብሔርንም አለመፍራት፣ ታላቅ የሆነ ድፍረት። ስለዚህ የደፈርኳቸው እነዛ ድፍረቶች እንድሸነፍ አድርገውኛል እንጂ እንዳሸንፍ አላደረጉኝም። ስለዚህ በዚህ ዓመት የኪሳራ ህይወት መኖር አልፈልግም። የኪሳራዬ ተባባሪ እንዳትሆኑ። እግዚአብሔር በዮናታን ህይወት የሚፈልገውን አይነት መክሊት ባያተርፍ አደራችሁን ቢያንስ ቢያንስ በኪሳራው ላይ ባለማዋጣት እንድትተባበሩኝ ጠይቃችኋለሁ። እናንተም ጓደኞቻችሁን፣ ቤተሰቦቻችሁ እንደዛ እንድትሉ ፈልጋለሁ። በፍጹም መክሰር አልፈልግም። የሰጠኝ መክሊት እንዲበዛ እፈልጋለሁ። የእግዚአብሔር መንግስት በእኔ ምክንያት እንዲከስር አልፈልግም። ቢያንስ ቢያንስ ማትረፍ ባትችል በእኔ ህይወት ለእግዚአብሔር መንግስት ኪሳራ አታዋጣ። ሁሉ ነገር ያለው ሰው ምንም ነገር ሳይኖረው ይሄዳል ወደ እግዚአብሔር። እና ከዛ ድፍረት፣ ያ ድፍረት ደግሞ ወደ ታላቅ ነፃነት የከተተኝ ይመስለኛል። ወደ ነፃነት የከተተኝ፣ always breathe ማድረግ የምፈልገው ህልውናውን መሆን ቀርቶ ነፃነቴን experience ወደ ማድረግ ህይወት የመጣው ይመስለኛል። ለአንተም ለአንቺም ልክ እንደዛው የምሰማውን ነገር የምሰማው comfort ካልሰጠኝ መስማት እስካለመፈለግ ደረጃ ድረስ፣ ደስታ ካልፈጠረልኝ፣ እኔ ጋር ምቾት ካላመጣ መስማት እስከማልፈልገው ድረስ፣ ጭንቅ ወይም ደግሞ ፍርሃት አሊያም ደግሞ ወደ ራስ ማየት የሚባሉትን ነገሮች የሚፈጥሩ ነገሮችን እስከ መጥላት ድረስ all በሁሉም ቀን፣ በእያንዳንዱ ቀን፣ በእያንዳንዱ ደቂቃ አምላኬን ነፃነት አድርጌ፣ አምላኬን ያዳነኝን ጌታ፣ የፈወሰኝን ጌታ፣ የለወጠኝን ጌታ ማድረጌ ትቼ፣ ያኔ በባርነት ውስጥ እያለሁኝ ከባርነት እኔን ነፃነት ሊያወጣ ይመቻል። ነፃነት ራሱ እኔን ከባርነት ለማውጣት አቅም አልነበረውም። ዋጋ ከፍሎ ከባርነት ወደ ነፃነት ያመጣኝ በደሙ እኔን የዋጀኝ ኢየሱስ እንጂ እኔ የነፃነቴ አምላኪ ልሆን በፍጹም አይገባኝም። የነፃነቴ አምላኪ አይደለሁም። ከእግዚአብሔር የሚለየኝ ነፃነት ይቅርብኝ። ከወንጌል የሚያወጣኝ ነፃነት ይቅርብኝ። ቅድስናን የከለከለኝ ነፃነት ይቅርብኝ። ህልውናውን presence ኡ እንዳይሸተኝ የከለከለኝ ነፃነት ይቅርብኝ። ነፃነቴ ወደ ዳግም ባርነቴ እየመለሰኝ ስለሆነ ማለት ነው። ለዚህ ነው እግዚአብሔር አምላክ በዘጸአት መጽሐፍ ላይ ለሙሴ ሲነግረው ውጡ ካላቸው በኋላ ፈርዖን እንደዚህ አለ፣ በዚህ በግብፅ ለአምላካችሁ ለእግዚአብሔር ሰዉ አላቸው። ነፃ ናችሁ ከኋላ አሁን በኋላ የአምልኮ ነፃነት አላችሁ፣ freedom አላችሁ፣ እንደፈለጋችሁ ሁኑ አላቸው። በፍጹም በፍጹም እግዚአብሔርን ያላማከለ፣ እግዚአብሔርን የማያከብር ነፃነት ከባርነት ለይተን አናየውም። ከባርነት ለይተን አናየውም። እግዚአብሔር አምልኩ ያለን ከግብፅ ወጥታችሁ ነው። እዛ ግብፅ ቁጭ ብላችሁ አይደለም። የመጀመሪያው ሰይጣን እግዚአብሔር ወዳየልን ነገር እንዳንራመድ የሚሰጠን እስራት ነፃነት ነው። ከድፍረት ወደ ነፃነት። የነፃነቴ ባህር ደግሞ ጥልቀቱ፣ ወርዱ፣ ስፋቱ ቀላል አይደለም። ቀላል አይደለም። ቀላል አይደለም።
Financial freedom ፈልጋለሁ፣ time freedom ፈልጋለሁ፣ የንግግር freedom ፈልጋለሁ። የምናገረው ነገር ሰዎችን ይጥቀም አይጥቀም ጉዳይ አይደለም። የምናገረው ነገር ያንጽ አያንጽ ጉዳይ አይደለም። ለመንግስቱ ምን ይጨምር ከመንግስቱ ምን ይቀንስ ጉዳይ አይደለም። ያኔ ከባርነት ወደ መንፈሳዊ እምነት መጥቼ መንፈሳዊ ቤት ውስጥ የደፈርኳቸውን ድፍረቶች በዓለም እንኳን ሆኜ አልደፈርኩም። በዛኛው ስርዓት ውስጥ እንኳን ሆኜ አልደፈርኩም። የአንዳንዶቻችን ድፍረት ቀላል ድፍረት አይደለም። ያኔ መጽሐፍ ሳናነብ የማንደፍረውን ድፍረት church መተን የደፈርነው። ያኔ መድረክ ሳልቆም በፊት የደፈርኩትን ድፍረት አሁን መድረክ ላይ ቆሜ ነው የደፈርኩት። ያኔ ሳልጸልይ የማልደፍረውን ድፍረት አሁን ቤተ ክርስቲያን መጥቼ ነው የደፈርኩት። ይሄ ድፍረት ካላሳፈረኝ፣ ይሄ ድፍረት አንገቴን ካላስደፋኝ፣ ይሄ ድፍረት የባለፈውን ዓመት መንፈስ ቅዱስ ነግሮኝ ወደሚቀጥለው ዓመት ሳስበው የኪሳራ ኑሮ መኖር ስለማልፈልግ በልብ እልከኝነትና ድንዳኔ የምቀጥል ከሆነ እግዚአብሔር በናታን በኩል ለዳዊት አንተ በድብቅ ኦርዮንን ገለኸዋል፣ እኔ ግን እቺ ፀሐይ ሳትጠቁር በሕዝብ ፊት ሚስቶችህን ለሌሎች እሰጣለሁ፣ ልጆችህ ይሞታሉ ብሎ እንዳለው ክንብንቦሼን አንድ ቀን ሊገፋው እንደሚችል አውቄ እሱ መጥቶ የኔን ክንብንቦሽ ከመግፈፉ በፊት ራሴ አውልቄ በእግዚአብሔር ፊት ለመውደቅ ካልወሰንኩኝ በስተቀር የሚሆን ጉዳይ አይደለም። እኔ ቀድሜ ካወለቅኩት ግን ማንም አይነካኝም። አውቀዋለሁ። እሱ ከኔ ጋር እንደሚቆም አውቃለሁ። ሳላውቀው ከባርነት ወደ መንፈሳዊ እምነት፣ ከመንፈሳዊ እምነት ወደ ድፍረት፣ ከድፍረት ወደ ነፃነት፣ ከነፃነት ደግሞ ወደ ራስ ወዳድነት ተያይዤው ጉዞውን ማለት ነው። ላለፉት ብዙ ዓመታት ከመንፈሳዊ እምነት ወደ ድፍረት፣ ከድፍረት ወደ ነፃነት፣ ከነፃነት ወደ ራስ ወዳድነት። በጣም ብዙ ክርስቲያን፣ በጣም ብዙ ክርስቲያን በክርስቶስ ኢየሱስ አምኖ ቤተ ክርስቲያን የተቀመጠ በዛም በጣም ብዙ ክርስቲያን ለሌላ ከመኖር አንጻር እዚህ ቤት መጥቶ በጌታ ቤት ሆኖ ከሚኖረው ህይወት ይልቅ ያኔ ነበር ለሌላ ሰው የሚኖረው። ያኔ ለወዳጆቹ፣ ለጎረቤቶቹ፣ ለሌሎች ሰዎች፣ ለሚያውቃቸው፣ ለማያውቃቸው ሰዎች በመኖር አንደኛ ነው፣ የተመሰከረለት ነው። በማህበራዊ ህይወት አንደኛ ነው። የሞተ በመቅበር፣ ያዘነ በማጽናናት፣ የታመመ በመጠየቅ፣ የጎደለበትን ነገር በመሙላት፣ የሰው ጓዳ በመግባት። አሁን ግን ከባርነት በኋላ በተገኘ የመስቀል ላይ ዋጋ ወደ መንፈሳዊ እምነት ከተመጣ በኋላ ግን በዚህ መንፈሳዊ ቤት ውስጥ በተለማመድነው ድፍረት በኩል ያገኘነው ነፃነት ራስ ወዳድ አድርጎን self centered፣ እኛና እኛ ብቻ የምንኖር፣ የሌላ ሰው ውድቀት ምንም የማይሰቀጥጠን፣ የሌላ ሰው መኖር ምንም የማይከብደን አይነት selfish የሆነ ህይወት። ሐዋርያው ጳውሎስ መልእክቱን በሮሜ መጽሐፍ ምዕራፍ 14 ቁጥር 7 ላይ ሲናገር አንድስ እንኳ ለራሱ የሚኖር የለምና አለ። አንድስ እንኳ ለራሱ የሚኖር ከሌለ ለራሱ የሚሞት የለም አለ። አሃ፣ ለካ ለራሴ አልነበረም የምኖረው እኔ። እኔ ለራሴ የማልኖር ከሆነ ለራሴ አልሞትም ማለት ነው። የክርስቲያን understand ማድረግ ያለበት እሱ ነው። አንድስ እንኳ ለራሱ የሚኖር የለም አለ። እኔ እንደ እኔማ ከባርነት ወደ መንፈሳዊ እምነት፣ ከዛ እምነት ውስጥ እኮ ከገባሁኝ በኋላ መኖር የጀመርኩት life style እኮ ለራሴ ወደ መኖር እኮ ነው። ለራሴ ወደ መኖር ነው። መጽሐፉ የሚለው አንድስ እንኳ ለራሱ የሚኖር የለምና ነው የሚለው። እኔ የተያዝኩት ግብ ግብ እኮ ለራሴ ነው። ክብሬ ለራሴ፣ ገንዘቡ ለራሴ፣ ስራው ለራሴ፣ እያንዳንዱ ጉዳይ ለራሴ ነው። ኧረ እየተጣላው ነው፣ ከመጽሐፉ ጋር እየተጣላው እንደሆነ በትክክል እየነገረኝ ነው መጽሐፉ። አንድስ እንኳ ለራሱ የሚኖር የለምና አለ። ሲሉት አንድስ እንኳ ለራሱ የሚኖር የለምና ለራሱ የሚሞትም የለም። ብትኖርም ለራስህ አይደለም የምትኖረው፣ ብትሞትም ለራስህ አይደለም የምትሞተው። ያ ማለት ምን ማለት ነው? በአንተ በመኖር ውስጥ የምታደርጋቸው ነገሮች አንተን ብቻ ሳይሆን የሚመለከታቸው ሌላ በጣም ብዙ ሰዎች አሉ። እንደ ግል ያረከው ነገር እንደ ዓለም contribute የሚያደርገው ነገር እጅግ ብዙ ሊሆን ይችላል። ብቻዬን ነው የወሰንኩት፣ በእኔ ላይ ነው የወሰንኩት፣ የራሴ ጉዳይ ነው፣ የራሴ ራስ ምታት ነው፣ የራሴ ቢዝነስ ነው የምትለው ነገር የለህም። የራስህ በሆነ ጉዳይ ላይ የወሰንከው ውሳኔ እጅግ በጣም ብዙ ቁጥር ያላቸው ሰዎችን ሊያሳዝንም ሊያስከፋም ይችላል። እሱ ብቻ አይደለም። መጽሐፍ በሁለተኛ ሳሙኤል መጽሐፍ ላይ እንደሚናገረው የእግዚአብሔር ጠላቶች እግዚአብሔርን እንዲሰድቡት ምክንያት ሊሆን ይችላል። ስለዚህ በክርስትና ሕይወት ውስጥ የራሴ ቢዝነስ ነው፣ የራሴ ሕይወት ነው፣ የኔ ጓደኝነት ነው፣ የኔ ባልንጀራነት ነው፣ የኔ case ነው የሚባል የለም። የምትኖር ከሆነ ማንም እንኳን ለራሱ አይኖርም። ስለዚህ ለራሱ አይሞትም። ስትኖርም ብዙዎችን ይዘህ ነው የምትኖረው። ከሞትክም ብዙዎችን ይዘህ ነው የምትሞተው። ካለህ ብዙዎችን ታኖራለህ፣ ከጠፋ ብዙዎችን ይዘህ የምትጠፋው። ይሄንን ነገር ማወቅ ከፈለክ መቆሜ ብዙ ሰዎችን እንዳቆመ ሁሉ በኢትዮጵያ ምድር መውደቄ በጣም ብዙ ጀኔሬሽኖችን ይዞ ሊጠፋ እንደሚችል ማወቅ አለብን። አይደለም መዘምራን ሲዘምሩ miss ያደረግኩት ህልውና አይደለም። የመዘምራን የሽብሸባ ብልሽት ይቆረቁረኝ የነበረ ሰውዬ ዛሬ choir ቢበተን ባይበተን፣ ቤተ ክርስቲያን ቢኖር ባይኖር፣ አገልጋዮች ቢቆሙ ባይቆሙ ግድ የለሽ እንዴት ሆንኩኝ? ህልውናውን እያጣሁኝ እንዴት normal ሆኜ ኖርኩኝ? በሚዘጋጁት መርሃ ግብሮች ገንዘብ ኪሴ ከገባ that's በቃ it's okay ብዬ እንዴት ልኖር እንዴት ግድ የለሽ ሆንኩኝ? ያኔ የአንድ ሰው የመዳን ጉዳይ ያሳስበኝ የነበረ ሰውዬ ዛሬ እንዴት ግድ የለሽ ሆንኩኝ? በእግር አውቶቢስ ተራ ጦር ኃይሎች ድረስ ሄደ ለአንድ ሰው ለመመስከር፣ አንድ ሰው ለመጎብኘት፣ አንድ ሰው ወደ ጌታ ለማምጣት በጣም concerned እሆን የነበርኩ ሰውዬ ዛሬ እንዴት ነው የብዙ ሰዎች እልቂት ምንም ያልመሰለኝ ግድ የለሽ የሆንኩት? ሰዎች ቢጣሉም ባይጣሉም ግድ የለሽ የሆንኩት? ቤተ ክርስቲያን ውስጥ ፍቅር ቢኖር ፍቅር ባይኖር፣ ጥሩ ቢሆን ጥሩ ባይሆን ግድ የለሽ የሆንኩት? ከግድ የለሽነት በኋላ ወደ ዳግም ባርነት። ስለዚህ ከባርነት ወደ መንፈሳዊ እምነት፣ ከመንፈሳዊ እምነት ወደ ታላቅ ድፍረት፣ ከዛ ድፍረት ወደ ነፃነት፣ ከነፃነት ወደ ራስ ወዳድነት፣ ከራስ ወዳድነት እንደገና ወደ ግዴለሽነት፣ ከዛ ተመልሼ ወደ ባርነት። አሁን አሁን ይሰማኛል ይሰማኛል። መጀመሪያዎቹ አካባቢ ሳምሶን አይሰማውም እንደነበረ፣ ሲቀጥል ግን መንቀሳቀስ ሲፈልግ መንቀሳቀስ እንዳቃተው ይሰማኛል። ትንሽ እንደ ያኔው እጄን ማንሳት ሲከብደኝ ይሰማኛል። ልጸልይ ሲል እጄን ማንሳት ሲከብደኝ ይሰማኛል። አይኖቼ ተጨፍነው መቆየት ሲያቅታቸው ይሰማኛል ይሰማኛል። በተራመድኩ ቁጥር እግሮቼ እንደሚገባቸው መራመድ ሲሳናቸው ይሰማኛል። የሆነ ነገር ሲጎትተኝ ይሰማኛል። ልክ ነው። በአካል እጄ ላይ የገባ የእጅ ብረት የለም፣ እግሬ ላይ የገባ የእግር ብረት የለም። በአካል የሚታይ ነገር ላይኖር ይችላል፣ ግን ይሰማኛል ይሰማኛል። ልቤ እንደ ከዚህ በፊቱ ሰው ለመቀበል ክፍት አልሆን ሲለኝ ይሰማኛል። ልቤ ሲዘጋ ተዘግቶ feel አደርገዋለሁኝ። የኔን ህይወት ውድቀት በተመለከተ ከዳዊት የተሻለ ማሳያ ሊሆንልኝ የሚችል ሰው ያለ አይመስለኝም። ከዚህ የተነሳ በ2013 ዓመተ ምህረት ሁለተኛ ሳሙኤል መጽሐፍ ለእኔ እጅግ በጣም ወሳኙ መጽሐፍ ሆኖ አግኝቼዋለሁ። ወሳኙ መጽሐፍ ነው ለእኔ በዚህ ዓመት። ሁለተኛ ሳሙኤል መጽሐፍ 24 ምዕራፎች አሉት። የመጀመሪያው አጋማሽ እግዚአብሔር ዳዊት ያደረገውን ነገር ሁሉ ባረከለት ይላል። 11ኛው ምዕራፍ ላይ ግን ዳዊትም ከቤርሳቤ ጋር ኃጢአት ሰራ ይላል። ከዛ በኋላ ነገር ሁሉ ብልሽትሽት ማለት ጀመረ። ነገር ሁሉ ተበላሽ። 11ኛው ምዕራፍ ላይ ከቤርሳቤ ጋር የተሰራ ኃጢአት በሁለተኛ ሳሙኤል መጽሐፍ 10 ምዕራፎች ውስጥ ዳዊትን ይተርከው ከነበረው ታላቅ ዝናና ክብር ወደ ውድቀት፣ ወደ ችግር፣ የመጽሐፉ ታሪክ ራሱ ከ10 ምዕራፎች ቀጥሎ ሲቀየር ታዩታላችሁ። የመጀመሪያዎቹ በድል የተሞሉ፣ እኔ ማነኝ ብሎ እስኪል ድረስ፣ በጣም እስክትገረሙበት ድረስ፣ ለባሪያህም ታስታውቀው ዘንድ ስለ ቃል ምክንያት እንደ ልብህ ሐሳብ ይህንን ታላቅ ነገር አደረክ ብሎ እስኪል ድረስ ዳዊት በሁለተኛ ሳሙኤል መጽሐፍ የመጀመሪያዎቹ አጋማሾች ላይ ዳዊትን የእግዚአብሔር እጅ እንዴት እንደባረከችው፣ እንዴት እንደገነነ፣ እንዴት ታላቅ እንደሆነ ይናገርና በሚገርም ሁኔታ ከ11ኛው ምዕራፍ በኋላ የመጀመሪያው የመጽሐፉ ታሪክ አቅጣጫው ተቀይሮ፣ መልኩ ተቀይሮ፣ ወሬው ተቀይሮ ከታላቅ ዝና፣ ከታላቅ ድል፣ ከታላቅ ሕይወት እንዴት ወዳለ ውድቀትና ፍርሃት መግባት እንደጀመረ የመጽሐፉ አቅጣጫ ሲቀየር ታዩታላችሁ። ልክ እንደዚህ በታላቅ ድል፣ በታላቅ ቅባት፣ በሚያስገርም አይነት መንፈስና ልሳን፣ በሚያስደንቅ አይነት የጸጋ ስጦታ፣ በድንቅ በሽልማት የተንቆጠቆጡ የአገልግሎት የመጀመሪያ ምዕራፎቻችንን የቀየሩ የህይወት ስህተቶች ወረቀት እንደሚበጨቅ እንደዛ ከህይወታችሁ በኢየሱስ ስም የተበጨቀ ይሁን።
በዳዊት ሕይወት በቤተሰቡ የጀመረ ችግር ወደ ቤተ መንግስቱ ገባ። በቤቱ የጀመረ ችግር በግዛቱ መገለጥ ጀመረ፣ መገለጥ ጀመረ። ከዛ በኋላ ከ11ኛው ምዕራፍ በኋላ የቁልቁለት ህይወት ሲሄድ ታዩታላችሁ። በየምዕራፍ ልዩነቱ አስቸጋሪ የሆነ challenge ሲገጥመው ታያላችሁ። በጣም የሚገርማችሁ ነገር ልንገራችሁ። አንድ ሰው የሚሰራው ኃጢአት፣ አንድ ሰው የሚሰራው ስህተት እጅግ በጣም ብዙ ለሆኑ ሰዎች ችግርና ሐዘን ሊያመጣ ይችላል። ለዚህ ነው ጳውሎስ አንድስ እንኳ ለራሱ የሚኖር የለም አለ፣ ለራሱ የሚሞትም የለም አለ። የሚሞት የለም አለ። ያንተ ትክክል፣ ያንተ ህይወት፣ ያንተ ጽድቅ፣ ያንተ strength፣ ያንተ መቆም በጣም እጅግ በጣም አስፈላጊ ነው። ያንተ ቢዝነስ ብቻ አይደለም ነው የምልህ። ያንተ ቢዝነስ ብቻ አይደለም። ያንተ ቢዝነስ ብቻ አይደለም። እዚሁ ሳሙኤል መጽሐፍ ላይ ስትመለከቱት እንደዚህ ነው የሚለው፣ የእግዚአብሔር ጠላቶች እግዚአብሔርን እንዲሰድቡት ምክንያት ሆነ። ሁለት ነገር አይቻለሁኝ። የኔ አንድ ስህተት፣ የኔ አንድ ጥፋት አንደኛ ለብዙ ሰዎች ችግርና ሐዘን ምክንያት ይሆናል። ሁለተኛ የእግዚአብሔር ስም በጠላቶቹ እንዲሰደብ ምክንያት ሊሆን ይችላል። ስንት ጊዜ እግዚአብሔር በእኔና በእናንተ ምክንያት ተሰደበ? ወንጌል በእኔና በእናንተ ምክንያት ስንት ጊዜ ተሰደበ? ስንት ጊዜ በአንቺ በአንተ ምክንያት ተሰደበ? ያውም በጠላቶቹ። ብዙ ጊዜ concerned ሆኜ እንቀሳቀስ የነበረው እኔ ለእናንተ ስለማደርገው ነገር ብቻ ነበረ። እኔ ለገሌ እገሌ ለእንትና ለእንትና የማደርገው፣ በቤተ ክርስቲያን ውስጥ የማደርገውን ትክክል ብቻ ነበር የማስበው። በራሴ ላይ የማደርጋቸው ትክክሎች ናቸው እንድቀጥል የሚያደርጉኝ። ምክንያቱም በግልክና በቤተሰብክ ላይ የምታደርገው ነገር ልትቀለብሰው አትችልም፣ አትችልም። እንደዚህ ነው የሆነው በዳዊት ሕይወት። በሁለተኛ ሳሙኤል መጽሐፍ ምዕራፍ 11 ላይ ነገስታት ወደ ጦርነት በሚወጡበት ጊዜ ይላል መጽሐፍ ሲናገር፣ ዳዊት ግን በኢየሩሳሌም ቀረ ነው የሚለው። ቀረ በኢየሩሳሌም። እነ ኢዮአብን የጦር አዛዦቹን ልኮ እሱ በኢየሩሳሌም ቀረ። ከዚህም በኋላ እንዲህ ሆነ፣ ዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱም ጋር ባሪያዎቹን እስራኤልን ሁሉ ሰደደ ይላል። እሱ እነሱን ልኮ በኢየሩሳሌም ቀርቶ ነበር ይላል። በኢየሩሳሌም ምን አለ? ቀረ። ከዛስ እንዲህም ሆነ፣ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉሱም ቤት በሰገነት ላይ ተመላለሰ። በሰገነቱ ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድም ሰው ይቺ የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤ አይደለችምን አለ። ከዛ በኋላ እናንተ ታሪኩን ታውቃላችሁ። ዳዊት የኦርዮን ሚስት ቤርሳቤን ወሰዳት፣ አብሯት ተኛ፣ አረገዘች። ማርገዟን የተወሰነ ጊዜ ስትቆይ ነገረችው፣ ላከችው። በዚህን ጊዜ ጦርነቱ ላይ ዳዊት እንዴት እንዳደረገ፣ ኦርዮንን እንዴት እንዳስመጣው፣ ከዛም ወደ ቤቱ እንዲገባ እንዴት እንዳግባባው፣ በፍጹም አላደርገውም ብሎ ኦርዮን እንዴት እንዳለ፣ የሚገርመው ነገር እንዳጠጣው፣ እንዳሰከረው፣ ነገር ግን ሰውየው ሰክሮም እንኳን ቢሆን ከንጉሱ ባሪያዎች ጋር እዛው በረንዳ ላይ እንዴት እንደተኛ፣ በሕይወት እንዳለ ወደ ቤቱም እንዳልወረደ ሲያውቅ፣ ወደ ቤቱም እንዳልወረደ ሲያውቅ ዳዊት ደብዳቤ ጽፎ በሰልፉ ፊት ላይ አድርጉት። በጣም ያሳዘነኝና ዳዊት ያጠፋው ጥፋት በጣም ያሳዘነኝ መልእክቱ እንደዚህ ነበር የሚለው። ፊት ለፊት ላይ መሆኑ ብቻ አይደለም ዳዊት ካዘዘው ትእዛዝ የሚያሳዝነው፣ ሰልፉ በተፋፋመ ጊዜ ከፊት አድርጉት አለና እንዳያመልጥ ከኋላ ሽሹት አለ። እንዲመታ እናንተ ከኋላ ሽሹ አለ። ሽሹት አለ። እኔ አንድ ነገር ተረዳሁኝ። በጣም የሚገርማችሁ ነገር ልንገራችሁ። ማንም እስከማያስተውለው ድረስ አልባሌ በሆነ ሁኔታ ያልታቀደ ኃጢአት እንዴት ያለ የህይወት ዘመን የቤት ስራ እንደሚሆን። ኃጢአት አልባሌ በሆነ ሁኔታ ይታቀዳል። ስህተቱን ለመስራት ራሱ ፕሮግራም ሳትይዝ፣ ቤርሳቤህን አያታለሁ፣ ሴትዮዋን ማየት እፈልጋለሁ ብሎ ፕሮግራም አልያዘም። አንድ ቀን በዘመን መለወጫ ቀን ኢዮአብን ላከ፣ ጦርነት ላይ ላካቸው። እሱ በኢየሩሳሌም ቀረ። ወደ ማታ አካባቢ ሰገነት ላይ ሲመላለስ ቤርሳቤ ስትታጠብ አያት፣ አስጠራት። ማነች ይቺ አለ። ነገሩት፣ አብሯት ተኛ። ከዛ በፊት ከቤርሳቤ ጋር በፍቅር ለመኖር ፕሮግራም አልነበረውም ሰውየው፣ አያውቃትም። ምንም አይነት ኃጢአት የቀጣይ የህይወት ዘመን የቤት ስራ እንዴት እንደሚሆን ካሰብከው ፕሮግራም ሳታወጣለት፣ እቅድ ሳትይዝለት፣ እንደውም አንዳንዴ እስኪ በሚቆጭ መንገድ ቤት ስራ ሆኖ ቁጭ። በመሰረታዊ ደረጃ ኃጢአት በክርስቲያኖች ህይወት ላይ አራት መሰረታዊ ነገሮች ያደርጋል። አራት መሰረታዊ ነገሮች ያደርጋል ኃጢአት በክርስቲያኖች ህይወት ላይ። አንደኛ፣ አይምሮክ እንደሚገባ እንዳያስብ ያደርጋል። ደነዝ ነው የሚያደርግህ። ደነዝ፣ active የነበርከውን ሰውዬ deactivate ነው የሚያደርግህ። ኃጢአት የሰውን አይምሮ ደነዝ ነው የሚያደርገው። ደነዝ ደነዝ ነው የሚያደርገው። በሚገባ እንዳታስብ ነው የሚያደርግህ። በትክክል በጽድቅ በቅድስና የሚኖሩ ሰዎች፣ በሰላም የሚኖሩ ሰዎች ካላቸው ንቃተ ህሊና እና ግንዛቤ ባነሰ ኃጢአት የሚያደርጉ ሰዎች በድንዛዜ ነው የሚኖሩት። የመጀመሪያው ኃጢአት ምን እንደሚያደርግ ታውቃለህ? አይምሮክ በሚገባ እንዳይሰራ ነው የሚያደርገው። በኃጢአቱ ስትመላለስ አይምሮክ በሚገባ አይሰራም። ከዚህ የተነሳ አታጠናም፣ አትጸልይም። Even ስራክ ላይ ራሱ ችግር አለብህ። በጊዜ አትገባም፣ effective እንኳን አትሆንም። ድንዝዝ። አንደኛ ኃጢአት አይምሮክን የማሰብ ኃይልህን ያዳክምብሃል። የማሰብ አቅምህን ያዳክምብሃል። ሁለተኛ የልብህን ርኅራሄ ያሻክርብሃል። ለመሰለ በዛ ኃጢአት በዛ ስህተት ውስጥ conflict of interest ስላለ፣ ሌሎች ያንተን ውድቀት ስለሚፈልጉ፣ የመጠፋፋት ጨዋታ ስለሚጀመር፣ position አለ። ከመውደቅህ፣ ኃጢአት ከማድረግህ፣ በድካም ከመግባትህ በፊት የነበረህን success ሊነጥቅህ የሚፈልግ ብዙ ምቀኛ በዙሪያ ስላለ በቀጥታ የማሰብ ኃይል ይዳከማል። ሲቀጥል የልብህ ርኅራሄ መሻከር ይጀምራል። በሰዎች ላይ ጨካኝ እንድትሆን ማድረግ ይጀምራል። መጨከን እንድትጀምር ያደርጋል። ብዙ ሰዎች ጨካኞች የሚሆኑት ከኃጢአት በሚያገኙት energy ነው። የልብህን ርኅራኄ ያሻክረዋል። በሶስተኛ ደረጃ ስለ እግዚአብሔር ያለህን እውቀት ያጨልመዋል፣ ያጨልመዋል። በቅድስናው የተንፈራ፣ በኃይሉ ወደር የሌለው፣ ሁል ጊዜ ራሱን ለልጆቹ የሚገልጥ፣ ማለዳ ማለዳ አዲስ የሆነው እግዚአብሔር በኃጢአት መጋረጃ የተነሳ ያንን የእግዚአብሔርን እውቀት ወደ ጥልቅ እየገባ ወደ ጥልቅ እየተጠጋ ብዙ ልትሰበስብ ስትችል በኃጢአት ምክንያት የእግዚአብሔርን እውቀት በአንተ ውስጥ መጨለም ይጀምራል። አንተ ለሰዎች እየነገርክ፣ እየመሰከርክ፣ እያስተማርክ በግል በሆነ ህይወት ግን "Where is God?" ማለት ትጀምራል። የታል እግዚአብሔር? የታል ጌታ? የታል አምላኬ ማለት ትጀምራል። ያጨልምብሃል። በአራተኛ ደረጃ የኃጢአት ክፋቱ በአራተኛ ደረጃ የመንፈሳዊ ነገሮችን ደስታ ሁሉ ይነጥቅሃል፣ ይነጥቅሃል። እየተዘመረ መደሰት ያቅትሃል። እየተጸለየ መደሰት ያቅትሃል። በመንፈስ ቅዱስ በኩል የቀረበልህን ደስታ ማጣጣም ያቅትሃል። ደስታን ይነጥቅብሃል። የህይወቴን ውድቀቶች በተመለከተ ከዳዊት በተሻለ በግልጽ ሊያሳየኝ የሚችል ሰው መጽሐፍ ቅዱስ ውስጥ ያለ አይመስለኝም። የጦር አዛዥ ከወታደሮቹ ጋር መሆን ባለበት ጊዜ አዛዡ ኢየሩሳሌም ቀረ። ባልተገባ ጊዜ ባልተገባ ቦታ ያልተገባ ነገር ፈጸመ። በዚህ ዓመት እግዚአብሔር ይረዳኛል። አንዱ ጸሎቴ ባልተገባ ቦታ ባልተገባ ጊዜ እንዳልገኝ ነው። በባለፉት ዓመታቶች እኔ ኃጢአትን አጋጣሚ ስለው እግዚአብሔር ደግሞ እርኩሰት ሲለው፣ በባለፉት ዓመታቶች እኔ ኃጢአትን ስተት ስለው እግዚአብሔር ደግሞ እብደት ሲለው፣ በባለፉት ዓመታቶች እኔ ኃጢአትን ደስታ ስለው እግዚአብሔር ትቢት ሲለው፣ እንደዛ ነው የኖርነው። ይሄ ዓመታችን የድንቅና የታምራት ዓመት ነው ብለን ስንል ከእግዚአብሔር reference ውጪ definition የሰጠናቸውን ነገሮች የእግዚአብሔር ታምራት definition ኑን እንድንቀይር ያደርገናል። የድንቅና የታምራት ዓመታችን ነው። ይሄ ዓመት የድንቅና የታምር ዓመት ነው። አይገርምም? ከዚህ በፊት ስህተት ስለው የነበረውን አሁን እርኩሰት ማለት ጀምሬያለሁ። ከዚህ በላይ ምን ታምር አለ? አንዳንዶቻችሁ የምትጠብቁት የእግር መርዘም፣ የአይን መብራት፣ የአሜሪካ ቪዛ እሱን አይደለም የምላችሁ። እግዚአብሔርን የሚያስከብር ህይወት መኖር ተአምር ነው። ተአምር ነው። ተአምር ነው። ተአምር ነው። ተአምር ነው።
ተአምር ነው። እግዚአብሔርን የሚያከብር ኑሮ፣ ደስ የሚሰኝበት ኑሮ። እንዴ ስማ ልንገርህ፣ ከዚህ በፊት በነበሩት ዓመታቶች አይምሮዬ በትክክል ማሰብ ሲችል በኃጢአት ምክንያት የማሰብ አቅሜ ተይዞ እንዳልነበረ አሁን በትክክል active ሆኜ ማሰብ ከጀመርኩ ተአምር ነው። እንዴ መንፈሳዊ ነገሮቼ ደስታ ከተመለሰ፣ ስዘምር ደስ ካለኝ፣ ስጸልይ ደስ ካለኝ ደስታ ነው። እሱ ራሱ ተአምር ነው። ተአምር ነው እሱ ራሱ። እውነት የልቤ ርኅራሄ መመለሱ ተአምር እኮ ነው። የልቤ ርኅራሄ መመለሱ ተአምር እኮ ነው። የልቤ ርኅራሄ መመለሱ እንዴ ስለ እግዚአብሔር ያለኝ እውቀት ከጨለመበት ከበራ እሱ ተአምር ነው። ከዚህ በላይ ምን ተአምር አለ? ሌላ ምንም የምጠብቀው ተአምር የለም። ይህ ዓመት የድንቅና የተአምራት ዓመት ነው። Definition የምናስተካክልበት ዓመት ማለት ነው። ወዳጆቼ የመልእክቴ አርዕሱ ዋናው አርዕሴ ማንም ለራሱ አይኖርም ለራሱ አይሞትም የሚል ነው። የመልእክቴ አርዕሱ መነሻው ጥቅሱ ሮሜ መጽሐፍ ምዕራፍ 14 ቁጥር 7 ነው። አንድስ እንኳ ለራሱ የሚኖር የለምና ለራሱ የሚሞት የለም። ለራሱ የሚሞት የለም። ዳዊት ኦርዮንን በሰልፉ ፊት ለፊት ወሰደው፣ ከዛስ አስገደለው አይደል? ሚስቱ ከሐዘን እንደተጽናናች ካወቀ በኋላ ወስዶ ሚስት አደረጋት፣ ሚስቱ አደረጋት፣ ወሰዳት፣ ሚስቱ አደረጋት ይላል መጽሐፍ። በሚቀጥለው ምዕራፍ ነቢዩ ናታን በቆንጆ ሁኔታ እንዲህ እያለ መጣ መጣ መጣ። የምፈልገው ጉዳይ አለኝ። መጽሐፍ ቅዱስ በዘጸአት መጽሐፍ ምዕራፍ 22 ቁጥር 4 ምን ይላል? አንድ ሰው በግ ወይም በሬ ቢወስድ የወሰደው በግ ወይም በሬ በሕይወት ካለ ሲመልስ ሁለት እጥፍ ይክፈል ነው የሚለው። ሁለት እጥፍ ይክፈል ነው የሚለው። አንድ ሰው ይላል ቀጥሎ በግ ወይም በሬ ቢወስድ በወሰደው በግ ወይም በሬ ላይ ቢላ ቢያኖር፣ ቢገለው፣ ቢያርደው፣ በጉን ቢያርደው አራት እጥፍ ይክፈል። አራት እጥፍ ይክፈል ይላል። ወስዶት በጉን በሕይወት ካለ የወሰደውን በግ ብቻ ሳይሆን የእሱን ሁለት እጥፍ ይከፍላል። በጉን ወስዶት ከገደለው፣ ካረደው፣ ካጠፋው የእሱን አራት እጥፍ ይከፍላል። በጣም የሚገርማችሁ ቤርሳቤህን ዳዊት ወሰዳት። ከዛስ አረገዘችበት። ከዛስ ይህን ጥፋት ለመደበቅ ባሏን ወሰደና ጦር ሜዳ ልኮ አስገደለው። አሁን እግዚአብሔር የዘጸአት መጽሐፍ ምዕራፍ 22 ሕግ እንዳልተቀየረ ላሳይ። አንዱን ኦርዮንን ስለገደለ እግዚአብሔር አራት ነው ያስከፈለው። የዳዊት አራት ልጆች ከእድሜያቸው በፊት ነው የሞቱት። አንደኛ ከራሷ ከቤርሳቤ የወለደው ሕፃኑ ሞተ። አንደኛ። ሁለተኛ አምኖን ሞተ። ሶስተኛ አቤሴሎም ሞተ። አራተኛ አዶንያስ ሞተ። አንዱን ምስኪኑን ንጹሑን ኦርዮንን ስለ ፍላጎቱ፣ ስለ እሱ ጥፋት፣ ስለ እሱ ስህተት ወስዶ በጦር ሜዳ ያለማንም ጠባቂ ያለማንም ተከላካይ እንዳይጠብቁት እንኳን ሽሹ ከኋላ እንዲመታ አድርጎ፣ እሱም part እንደውም ባነብላችሁ ደስ ይለኛል። ምዕራፍ 11 ቁጥር 14፣ በነጋም ጊዜ ዳዊት ለኢዮአብ ደብዳቤ ጻፈ፣ በኦርዮም እጅ ላከው። የሚሞትበትን ደብዳቤ ነው ኦርዮን ይዞ ሄደው። ከዛስ ላከው። በደብዳቤውም ኦርዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት፣ ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ። ተመቶ እንዲወድቅ ሰልፉ ተፋፍሞ ጦርነቱ ተፋፍሞ ወደፊት ተጠግተው እያለ እንዲመታ እናንተ ከኋላ ሽሹበታል። ስትራቴጂ ቀይሶ ሰውየውን አስገደለው። የሚገርም ነው። አራቱም የዳዊት ልጆች ከእድሜያቸው በፊት ሞቱ። ከእድሜያቸው በፊት ሞቱ። 12ኛው ምዕራፍ ላይ በመጀመሪያ ደረጃ ከቤርሳቤ የጸነሰው ልጅ ሞተ። በ13ኛው ምዕራፍ ላይ አምኖን ሞተ። ከአምኖን ቀጥሎ አቤሴሎም ሞተ። ከአቤሴሎም ቀጥሎ አዶንያስ ሞተ። ለዚህ ነው ጳውሎስ ሲናገር አንድስ እንኳ ለራሱ የሚኖር የለም፣ አንድስ እንኳ ለራሱ የሚሞት የለም አለ። አንድስ እንኳ ለራሱ የሚኖር የለም ወዳጄ። ለራሱ የሚኖር ከሌለ ለራሱ የሚሞት የለም። ዳዊት የሰራውን ስህተት በጠቅላላ ለራሱ ብቻ አይደለም የተሳሳተው፣ ለልጆቹ ጭምር ነው የተሳሳተው።
ለልጆቹ ጭምር ነው ያጠፋው። በተለይ ደግሞ ከፍ እያልክ እየተሳካልህ succeed እያረክ ስትመጣ ደግሞ ልክ እንደዛው ነው የሚሆነው። በአንዱ ጥፋት ምክንያት ብዙዎች ይበላሻሉ። ምክንያቱም የመዝራትና የማጨድ ሕግ ደግሞ የማይቀር ጉዳይ ስለሆነ። ወዳጆቼ፣ ከዚህ በኋላ ያለው በጠቅላላ እንደውም የሚገርማችሁ ነገር ልንገራችሁ። 11ኛው ምዕራፍ የመጨረሻው መስመር ሲናገር እንደዚህ ይላል፣ እንደዚህ ይላል፣ ዳዊትም ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል። እስከ 10ኛው ምዕራፍ ድረስ እግዚአብሔር ዳዊት ያደረገውን ሁሉ ባረከለት ይላል። ከ11ኛው ምዕራፍ በኋላ የሁለተኛ ሳሙኤል መጽሐፍ የታሪኩ ሂደት አቅጣጫውን ቀይሮ ከክብር ወደ ውርደት፣ ከድል ወደ ሽንፈት፣ ከታላቅ ዝና ወደ ውድቀት። እንዴት ዳዊት ፈርቶ የማያውቅ ሰውዬ መፍራት ጀመረ። ከዳዊት ልጆች መካከል በጣም በሚገርም ሁኔታ አቤሴሎም ዳዊትን ጫማውን አስወልቆ በባዶ እግሩ አባረረው። በገዛ ልጆቹ ተጨነቀ። መልእክቴ እንደዚህ ብዬ ልጨርስ። ስለ ኃጢአት በማዘንና በኃጢአት ምክንያት ስለተጋለጡ በማዘን መካከል ሰፊ ልዩነት አለ። ስለ ኃጢአት በማዘንና በኃጢአት ምክንያት ስለተጋለጡ በማዘን መካከል ሰፊ ልዩነት አለ። ብዙዎቻችን የምናዝነው ስህተቱን በመስራታችን ሳይሆን ስህተቱ ስለተጋለጠብን ነው የምናዝነው። ዳዊት ባልተገባ ቦታ ባልተገባ ጊዜ ያልተገባ ነገር ፈጽሞ ልጆቹ ከእድሜያቸው በፊት እንዲሞቱ አደረገ። እሱን ስህተት ለመሸፈን ምን ያህል step ሄደ? ማንም ለራሱ አይኖርም። በቃ የመልእክቴ ርዕስ እሱ ነው። አንድስ እንኳ ለራሱ የሚኖር የለም እና ለራሱ የሚሞት የለም። ይዣችሁ ጠፋለሁ ወይ ይዛችሁኝ ትጠፋላችሁ፣ ወይ የሐዘናችሁ ምክንያት እሆናለሁ ወይ የክብራችሁ ምክንያት እሆናለሁ። እጆቻችሁን ከፍ አድርጉ። እንደተቀመጣችሁ አይኖቻችሁን ሳትጨፍኑ ከፍ አድርጉ። የሆነ እስራት ነገር ይሰማኝ ነበር ብያችኋለሁ አይደል? እንደ በፊቱ አይደለም። እጄን ከፍ ማድረግ ይከብደኛል። አሁን በፊት ነፃ ነበርኩ። ከባርነት ወደ መንፈሳዊ እምነት የመጣው ጊዜ እጄን ከፍ አድርግ እንኳን አልባልም ከፍ ለማድረግ አይደል? ከፍ አድርጉ እጆቻችሁን። ጌታ ሆይ፣ የኔ ጌታ፣ ዳዊት በማይገባው ጊዜ በማይገባው ቦታ ሆኖ ያደረገውን የማይገባ ድርጊት እንደገና እኔም ማድረግ አልፈልግም። እጆቻችንን ወደ አንተ ከፍ እናደርጋለን። የኔ ጌታ፣ አንድስ እንኳ ለራሱ የሚኖር የለም እንደሚል መጽሐፍ፣ የኔ አባት፣ ወደ አንተ እጆቻችንን ከፍ አደረግን። የሚረዳንን ጸጋ እንድትሰጠን እንጸልያለን። አንተ ደስ የምትሰኝበትን ህይወት መኖር እንድንችል እንጸልያለን። ጌታ ሆይ፣ እያሳሰበን ያለው ጉዳት የኛ አይደለም፣ ከኛ ባለፈ ለትውልድ የምናስቀምጠው ጉዳይ ያሳስበኛል፣ በጣም ያስጨንቀኛል እሱ ጉዳይ። በጌታ በኢየሱስ ስም እዚህ እጆቻቸውን ከፍ ያደረጉ ሁሉ ጌታ ሆይ የሚበረቱበትን ጸጋ እንድታበዛላቸው ጸልያለሁ። የሚበረቱበትን አቅም እንድትሰጣቸው ጸልያለሁ። አሜን።
ማራናታ፣ ጌታ ሆይ ቶሎ ና። ማራናታ፣ ጌታ ሆይ።